እንዴት ነው? እውነት አማራ ናት ወይ? ቢያድንስ አልጠለፋትም ወይ የሚለውን ነገር በስነስርዓት፣ ይሄው እግዚአብሔር ምስክሬ ነው፣ በስነስርዓት ነው የጠየቅኩት። ናት? አዎ፣ እንዲህ ናት፣ እንዲህ ናት፣ እንዲህ ናት፣ የሰፈርሽ ልጆች እንዲህ ናት፣ እንዲህ ናት። አንቺ አታውቂያቸው፣ እኔ ጓደኞቼ ናቸው። እና አድራሻዋን ስጡኝ ሲሉ አድራሻዋ የለንም፣ ግን የሰፈራችን ልጅ ናት፣ እሷ ቆይታለች ከወጣች ነው ያሉ።
እውነት ነው።
እና የእናት አባቷ ቤት እንደዚህ ነው፣ በሩ እንደዚህ ነው፣ አማሮች ናቸው፣ ትክክለኛ የዚህ ሰፈር ልጅ ናት ተብዬ ተናግሬ ከዛ በኋላ ግን almost አሁን እኔ 5 ዓመት ይሆነኛል ያንቺን ስከተል፣ ስሰማ፣ ነገሮችን እንትን ስል፣ ባለኝ ነገርም ስሳተፍ፣ ዝም ብሎ መናገር አይደለም፣ ዝም ብሎ መከተልም አይደለም። ሁሉም ሰው ምንድን ነው የሚናገረው? በአሁኑ ሰዓት እኮ አማራ ሁሉ አማርኛ የተናገረ ሁሉ አማራ አይደለም። እንደዚህ ነው የምንበላው፣ ገንዘባችን እንበላለን፣ የምንናገረውን ነገር ይሄዳል ነው፣ ብዙ ነገር እየተሸወድን ያለ ነው። ስለዚህ በዚህ መልኩ እኔ አጣርቼ ነው እኔ በበኩሌ ምስክርነት ስሰጥ የአንቺን ማንነት በዚህ መልኩ ጥርጥር እንጥርጥር አድርጌ እንደ ቡልጋ ጤፍ በደንብ ለፍቼ ነው ያወቅኩት። ከዛ ጉርዱንም ሁሉንም አውጥቼ ነው የተከተልኩሽ እና እኔ በትክክል መሰክርልሻለሁ ላንቺ። በእኔም አካባቢ ያሉ ልጆች በደንብ ነው የሚናገሩት ስላንቺ እና እንደዛ ነው ነገሩ። ቤትዬ ስላገኘሁሽ ደስ ብሎኛል። አንቺ ጊዜሽንም እድሜሽንም የልጆችሽንም ሰዓት የሁሉንም ሰጥተሻል አማራ። ምንም የሚቆጭሽ ነገር የለም። ማን ተናገረ፣ ምን ተናገረ፣ ምንም የሚገርም ነገር የለውም።
አመሰግናለሁ።
ይችን ልናገር ነው የገባሁት። አመሰግናለሁ ቤትዬ። ባለው ነገር ከጎንሽ ነኝ።
አመሰግናለሁ። ከታች የምታመሰግኑ የማርቆስ ልጆችም እያየኋችሁ ነው። ያብማ ማርያም ምናምን እያላችሁ ማርያም ትስጥልኝ። አመሰግናለሁ። ተባረኩ። አመሰግናለሁ የኔ ውድ እህት አሽዬ፣ አሽዬ ትልቁ ሰው፣ አሽዬ ነፍጠኛው፣ አሽዬ ጀግናው እንኳን በሰላም መጣ። ደስ ብሎኛል።
ቤትዬ እንዴት አላችሁ?
እግዚአብሔር ይመስገን። እንዴት ነህ?
እድል ከተሰጠኝ ቤትዬ በጣም አንቺን በማግኘቴ ደስ ብሎኛል እና እውነት ማነች ውበትን ስትናገር የነበረችው ትክክል አቋም ያላት ናት። እውነት ነው። የአማራው ሁሉ ቅዳሜ ገበያ ብለሽ ጨርሰሽዋል። አንቺ ባለው ከዛ ጋር የተገኘ ሁሉ አንድ መስሎ ከሆነ no please ቤትዬ፣ አቋም ሌላ ነው፣ ሰው ሌላ ነው። አቋም ያለው ሰውን ብቻ ነው የሚፈለገው። ሰውማ ሰው እኮ ነው። ሰው እየረገፈ እያየን ነው። ተግባር የለው፣ የሚያቆመው ሰው የለም። ለዚህ አቋም መኖር አለበት። እንዲቆም አቋም መኖር አለበት። ቤትዬ thank you። ሁሌም ሁሌም የአንቺ ተከታይ ነኝ። ዛሬ እድሉን አግኝቼ ወደዚህ ጋር ስለገባሁ በጣም አመሰግንሻለሁኝ። በርቺ በርቺ፣ ብርታት። ሁሌም ከመናገር ወደኋላ ካልን እንደተሸማቀቅን ቁጥር ነው። ብዙ ሰው ሊያሸማቅቅ ይመጣል። አትሸማቀቂ፣ አይሆንም፣ አይሆንም። ይሄ ብዙ ጊዜ እያየን ነው። ብዙ ጊዜ እየተመለከትን ያለ ነው። አንዳንድ ነገር ሲወሰዱ ወደ አንድ ነገር አሸብርቀው እየሄዱ እያዘነበለ አስቸግሮናል። አቋሙ አልተለየም። ምርት አለ። አበቁና እንትኑ እየተደባለቀ ነው ያለው። እዚህ ጋር ቡልጋ ስላለች ነው። ቡልጋ አበጥሮ ነው በደንብ አድርጎ ማን ካለ በደንብ አበጥሮ ነው ፍሬና ዘሩን የሚለየው። አበቁ okay። ይሄ አልተለየንም። እየመጣ የሚያወራው ሁሉ ውበቴ እውነቷን የተነገረች አንድ አይደለም። እየመጣ የሚያወራው ሰው አቋሙ ከሌላም እኮ ይመጣልኝ ለአንቺ መጦ የሚያወራች ሌላ ነገር በውስጡ ሌላ ነገር አለው፣ ሌላ ተልእኮ አለው። ይሄ አልተለየም አልተለየም እና እባካችሁ አቋማችሁን አንድ አድርጉ። ለተመልካቾች እዚህ ጋር ላላችሁ እድሉን ስላገኘሁ ቤትዬ ጋር እውነት አከብሮች ነኝ አክባሪሽ ነኝ ብያለሁኝ። እኔ በጣም ነው የማከብርሽ። እንወድሻለን። ኖሩልን፣ ኑሪልን እና ለባለዕድል ልስጥ። ለባለዕድል ካለ የሚናገር እሰጣለሁ።
Okay ቀድሞሃል። እንደውም እሱ ግን አመሰግናለሁ።
ችግር የለም። አማራነት መከባበር ነው። ስለዚህ አማራ ለአማራ ቅድሚያ ይሰጣል። አማራ first ነው። ስለዚህ ወንድማችን ስላስቀደምኩ
አመሰግናለሁ።
ጥቅሙ ለራሴ ነው። አመሰግናለሁ። ወንድማችን የተናገረው ነገርም ደስ ይላል። እንግዲህ እኔ ለቲክታክ አዲስ ነኝ እና የምናገረው ነገርም ትክክል ካልሆነ ታስተካክሉኛል፣ ታርማላችሁ።
በነገራችን ላይ follow አድርጉት። ነፍጠኛ ነው። ስንት ሚሊዮን ብር ለአማራ ጠብ እርግፍ አድርጎ የሰጠ ጀግና ነው። ዝም ብሎ እንዳይመስላችሁ አሽዬ እና አስደስቱኝ please። ያላችሁ 240 አካባቢ ሰዎች አላችሁ። እንደገና ወደ ፊት ለፊት ሳትገቡ ከጀርባ እንዳላያችሁ፣ ስንት ሰው እንዳላችሁ እንዳላያችሁ ተደብቃችሁ የምትመለከቱ፣ ልክ ስወጣ 10,000 15,000 ሰው ነው እንዳየኝ የሚያሳየኝ፣ ቲክቶክ ያሳያል በኋላ ስንት ሰው እንዳየን። ስለዚህ please ግቡና እንትን በሉት፣ subscribe ተከተሉት please። እሺ አሽዬ ቀጥል።
አመሰግናለሁ። እንግዲህ እንዳልኩት አዲስ ነኝ። በጣም አመሰግናለሁ። Actually በዚህ አጋጣሚ ማመስገን የምፈልገው live ለመግባት 1000 ሰው ያስፈልጋል። ያው ቲክቶክ ላይ እንደምታውቂው እና ያን እንዲሞላል ተባብረሽኛል። ሌሎቹም አመሰግናለሁ። ዋናው ቁም ነገሩ እዚህ ላይ ገብቶ ለአማራ የሚጠቅም ነገር ለመናገር ነው እንጂ otherwise እውነት ለመናገር አንቺ ጨምሮ ሁሉም አማራ የራሱ busy የሚያደርገው life አለ። እንደምታውቂ የተለያዩ messenger group ኦች አሉ፣ ቴሌግራም group ኦች አሉ፣ practical የሆነ ስራ የሚሰራባቸው። በምንኖርበት አካባቢ ደግሞ ማህበር አለን ያቋቋምነው የዛሬ 5 ዓመት። ይሄ ሁሉ አለ። እንግዲህ እንቅልፍ ይቅርብን ብለን ነው ደግሞ እዚህም ደግሞ የምንገኘው እና በተቻለ መጠን አማሮች በተገኘው platform ሁሉ አማራነትን ማቀንቀን፣ ከፍ ማድረግ፣ ማደራጀት፣ ስለ አደረጃጀት ማስተማር፣ ፋኖ ስለመደገፍ ስለመሳሰሉት እንትን እንላለን፣ ስራ መስራት ይኖርብናል። ለዛም ነው እኔም እዚህ የተገኘሁት፣ አንቺም ቀድመሽ የተገኘሽው ማለት ነው። እና ስለ ዛሬ አጀንዳችሁ እርግጠኛ ባልሆንም I think ስለ በአማራ ትግል ላይ መከፋፈል ስለሚፈጥሩ፣ የተለያየ fundraising ላይ ያልሆነ ቦታ ላይ ስለሚያውሉ or ታማኝነት ስለሚያጎሉ ሰዎች እና ያ መቅረት እንዳለበት የመሳሰሉት ነው እዚህ የሰማሁት። እና እኔ ስለ አንቺ ተናግሬ መጀመር ከተፈቀደልኝ እጀምራለሁ። እና እዚህ ጋር ሁሉም አማራ፣ እኔ እያንዳንዱ አማራ አማራ ነው። አማራ ነኝ ብሎ የሚታገል አማራ ታዋቂ መሆን የለበትም፣ ምንም መሆን የለበትም።